በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በመላው ዓለም ሆናችሁ ይህንን ቪዲዮ ለምትመለከቱ የእግዚአብሔር ቤተሰቦች፣ የእናታችን የማምላክ ወዳጆች፣ ፍጹም በወደደን በክርስቶስ ሰላም እንደምን ዋላችሁ? እንደምን ቆያችሁ? እንደምን ለዚህ ሰዓት በቃችሁ? አሜን። ምሕረቱ የማያልቅበት የአባቶቻችን አምላክ ልዑል እግዚአብሔር ባለቀው እድሜያችን ላይ እድሜ ለንስሐ ሰጥቶ ከያለንበት ሆነን ስሙን እንድንጠራ የፈቀደልን የቅዱሳን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ለመዳናችን ምልክት የሆነች እናቱ እናታችን ማምላክ ወላዲት አምላክ ሳሊተ ምሕረት አቁራሪተ መዓት ትውልድ ሁሉ ብጽዕት የሚላት የጌታችን የመድኃኒታችን የኢየሱስ ክርስቶስ እናቱ እግዚአብሔር በወደዳትና ባከበራት መጠን ምስጋና ይድረሳት። መላእክት፣ ጻድቃን፣ ሰማዕታት፣ ነቢያት፣ ሐዋርያት፣ ደናግላን፣ መነኮሳት እግዚአብሔር በወደዳቸው ባከበራቸው መጠን እግዚአብሔር ምስጋና ይድረሳቸው። የተዋህዶ ልጆች በመላው ዓለም ያላችሁ ይህንን መልእክት share እንድታደርጉት እንግዲህ በእግዚአብሔር ስም እንጠይቃለን። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልን። ይህ የኦርቶዶክስ ተዋህዶ ፍሬ page ነው። የፕሮግራሙ አዘጋጅና አቅራቢ እኔ አፋይ ማርያም ልጅ ነኝ። ቀጥታ እንግዲህ እግዚአብሔር በወደደና በፈቀደ መጠን ከናይጄሪያ ቀጥታ ዛሬ ፕሮግራም ይኖረናል። ይህ ፕሮግራም እንግዲህ እንደሚታወቀው ክርስትና በመላው ዓለም እየተዘራች ነው። በመላው ዓለም ላይ ቤተክርስቲያን እየተሰራ ነው፣ እየተዘራ ነው። ስደት የሚወጡ ወገኖቻችን ደግሞ ያው ቤተክርስቲያን ካለ የምትጽናናው ቤተክርስቲያን ነው። ዘሎ ሰው ሀሳቡን share የሚያደርገው፣ ብሶቱን የሚናገረው፣ ሁሉን ደስታውንም ቢሆን ሀዘኑንም ቢሆን የሚሄደው ቤተክርስቲያን ናት እና ስለዚህ በመላው ዓለም ደግሞ ቤተክርስቲያን መቀመጡ ግድ ነውና ዛሬ ግን እጅግ በጣም ደስ ያለኝ ናይጄሪያ ላይ friend እንኳን እንዳለኝ አላቅም ነበር እና ከናይጄሪያ ራሱ እንደዚህ የሚከታተሉ ወገን ክርስቲያኖች አሉና ይሄ መልእክት እጅግ በጣም ደስ ብሎኛል። እስኪ ወንድማችን ያሬድ እባክን ካለክ ምልክት ስጠኝና መግባትህን ልይክ፣ ከዛ ወደ ፕሮግራማችን እንሄዳለን። በሱዳን አካባቢ ምናልባት ያላችሁ ሰዎች ታውቃላችሁና ከሻ የሚባል ነገር አለ እና ከሻ ከመጣ ዘሎ ሩጦ ሰው የሚገባ ወደ ቤተክርስቲያን ነው። መድኃኔዓለም ቤተክርስቲያን አለ እና ዘሎ ከገባ ቤተክርስቲያን ነው። ያቺ ቤተክርስቲያን ማለት እንግዲህ የኢትዮጵያ ግዛት ናት ማለት ነው። ሰው ፖሊስ የፈለገን ያህል ቢመጣና የፈለገ ነገር ቢያደርግ እዛች ቤተክርስቲያን ውስጥ ገብቶ ግን ወስዶ ማሰር አይችልም። ከዛ ቤተክርስቲያን ውስጥ ፖሊስ ገብቶ ሰውን ሊወስድ አይችልም። ያ ግዛታችን ነው በቃ ማለት እና በኃይለ ሥላሴ ጊዜ የተሰጠ ቦታ ነው ተሰርቶ፣ ምናልባት የምታውቁት ካላችሁ ታውቃላችሁ። እና ስለዚህ በዓለም ዙሪያ ላይ እንደዚህ እየተዘራች ነው ማለት ነው። ስለዚህ እኛም የተዋህዶ ልጆች ጤና ይስጥልኝ ወንድማችን ዲያቆን ያሬድ፣ እንኳን ደህና መጣ።
እንኳን ደህና ቆየህን ወንድማችን ሀብታሙ፣ እግዚአብሔር ይስጥልን ስለጋበዝከን።
ድምጼ ይሰማል አይደል?
አዎ በሚገባ ይሰማል። የኔም ይሰማል?
ይሰማል፣ ይሰማል። እሺ፣ እግዚአብሔር ያክብርልን። እንግዲህ ምናልባት ሰዓታችንን ባለመጠበቃችን ምክንያት እጅግ በጣም ይቅርታ እንጠይቃለን ተመልካቾች። እንግዲህ የምንሰራው የመንፈስ ቅዱስ ስራ ስለሆነ የምንሰራው ስራ ደግሞ የቤተ ክርስቲያን የክርስትና ስለሆነ ክርስትና ራሱ ስሙ ራሱ ፈተና ማለት ነው እና መፈተን ያው ግድ ነውና እኛም ደግሞ ይሄን ነገር እንዳናቀርብ ዲያብሎስ ይፈታተነናል። ዛሬ ልገባ ያልኩት እንግዲህ በኢትዮጵያ 2 ሰዓት ተኩል ነበርና የሚገርመው ባስ ላይ ቆሜ ባሷ እንትኑ ተጽፎልኛል፣ ግን መምጣት አልቻለችም። በዛ ሰዓት የለችም ነበር ባሷ እና በሌላ በሚመጣ ባስ ሁለተኛ ባስ ጠብቄ ነው የመጣሁት ማለት ነው። እና ይህንንም ያዘገየው ዲያብሎስ ፕሮግራሙን እንዳንሰራው ማለት ነው። እና ስለዚህ መልካም ስራ ሲሰራ ሁሌ ፈተና አለውና እኛም አንተውም ብለን ነው እንትን ያለው። ለማንኛውም ያው ዲያቆን ያሬድ እንግዲህ እንደ ክህነት በጸሎት እንደው አባታችን ሆይ ብለን ወደ ፕሮግራማችን ብንገባ መልካም ነውና በጸሎት እስኪ ክፈትልን።
እሺ፣ አንደበታችንን ለጸሎት እንሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ሆይ፣ በቸርነትህ በምሕረትህ ጠብቀህ በያለንበት በሕይወት አቆይተህ ለመገናኘት ስላደረስከን ክብርና ምስጋና ላንተ ይሁን። እግዚአብሔር አምላክ ሆይ፣ ለምንነጋገረው ሁሉ አንደበት አንተ ትሆነን ዘንድ፣ በምናደርገው ሁሉ ክብር ለአንተ ይሆን ዘንድ ትራዳን ዘንድ እንለምንሃለን። ከአንተ በታች ከፍጡራን ሁሉ በላይ ክብራ ስለምትመሰገን ስለ እናታችን ስለ ቅድስት ድንግል ማርያም ብለህ ጸሎታችንን፣ ልመናችንን፣ የልቦናችን መሻት ትፈጽምልን ዘንድ አባታችን ሆይ እያልን ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽን ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አሜን። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። እንግዲህ እግዚአብሔር ቅዳሴ መላእክትን፣ ዝማሬ ዳዊትን፣ ዕጣነ ዘካርያስን የተቀበለ እግዚአብሔር የእኛንም ጸሎታችንን፣ ልመናችንን እንዲሁም አገልግሎታችንን ሁሉ እግዚአብሔር ይቀበልልን። በመላው ዓለም ሆናችሁ ይህን ቪዲዮ ለምትከታተሉን በሙሉ የእግዚአብሔር ቸርነት ምሕረት ከእናንተ ጋር ይሁን። ሰላማችሁን እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ያብዛልን። ዛሬ ቀጥታ እንግዲህ እንግዳችን የሆነው ከናይጄሪያ ዲያቆን ያሬድ ነውና እስኪ ራስህን በመጀመሪያ ለተመልካቾቼ እስኪ ራስህን አስተዋውቅልኝ።
እሺ ወንድሜ ሀብታሙ፣ በቅድሚያ ቅድም እንዳልኩት ለዚህ ይህንን መልእክታችን እንድናስተላልፍ የፈቀደልን ልዑል እግዚአብሔር ስሙ የተባረከ ይሁን። እመቤታችን ቅድስት ድንግል ማርያም ብጽዕት እናታችን ክብርና ምስጋና ይግባት። ቅዱሳን ሁሉ ክብርና ምስጋና ይግባቸው። አንተንም መሳሪያ አድርጎ እግዚአብሔር ይህንን መልካም ነገር እንድንናገር መድረኩን እንድታመቻችሽ የፈቀደልህ አምላክ ክብር ምስጋና ይግባው። በእጅጉ እናመሰግንሃለን። የአገልግሎት ዘመንህን እንዲባርክልህ እንጸልያለን። ስሜ ዲያቆን ያሬድ ጌጡ የኋላሸት እባላለሁ። በዚህ በሀገረ ናይጄሪያ አቡጃ ከተማ ውስጥ በስራ አጋጣሚ መጥቼ ከ10 ዓመት በላይ ወደ 11 ዓመት ገደማ ለሚሆን ጊዜ በስራ እዚህ እገኛለሁ። እዚህ የሚገኘው የማህበረ ኦርቶዶክስ ተዋሕዶ የምዕመናን ማህበር አስተባባሪ ነኝ።
መልካም፣ እንግዲህ ናይጄሪያ ከ10 ዓመት በላይ ሆነሃል ማለት ነው።
እውነት ነው።
እሺ፣ እንግዲህ እኛ ክርስትና ያው መቼም ያልተዘራበት ቦታ የለም፣ ክርስቲያን የለም የሚባልበት ቦታ የለም እና በቅድምም እያነሳውኝ ነበር እና በመላው ዓለም ላይ ቤተክርስቲያን እየተዘራች ነው። እንግዲህ ዛሬ መጽሐፍ ቅዱሳችንን ስንከፍተው ኦሪት ዘፍጥረትን እናገኛለን። መጨረሻ ላይ ስንዘጋው ደግሞ የዮሐንስ ራእይን እናያለን። እንግዲህ አስበው፣ የዮሐንስ ራእይ ደግሞ የሚናገራቸው ነገሮች በሙሉ የዓለምን ፍጻሜ ነው። እግዚአብሔር ከሰው ከልጅ ልጅ ተወልጄ አድንሃለሁ ብሎ በኦሪት ዘፍጥረት እንደተናገረው፣ እንግዲህ በኦሪት ያለው ነገር በዮሐንስ ራእይ ደግሞ ለፍርድ እንደሚመጣ ሁሉ ይነግረናል። ክርስቶስ እንደሚወለድ ተነግሮናል፣ ተወልዷል። እንደሚጠመቅ ተነግሮናል፣ ተጠምቋል። ክርስቶስ እንደሚሰቀል ተነግሮናል፣ ተሰቅሏል። ክርስቶስ እንደሚሞት ተነግሮን ሞቷል። እንግዲህ ሞቶም አልቀረም፣ እንደሚነሳም ተነገረን፣ ተመልሶ ደግሞ ተነሳ። አሁን እኛ በአብ በወልድ በመንፈስ ቅዱስ ስም ላይ በማርቆስ ወንጌል ላይ ያመነ የተጠመቀ ይድናል በሚል በሙሉ እኛ አምነን ተጠምቀን ክርስቶስን የምንጠብቀው በዝግጁ ነው። ዝግጁ የሆነን ስንጠብቀው ክርስቶስ ሲመጣ ከዚህ በኋላ የሚመጣው ጥያቄ የሚያቀርብልን እንደ ቤተ ክርስቲያናችን አስተምሮ ሰባት ጥያቄዎችን ይጠይቀናል። ከዛም ጥያቄዎች ላይ ስታመም ምን ሰርተህልኛል ተብሎ ይጠየቃል። ለፍርድ ነው የሚመጣው እና በፍርድ ሰዓት ላይ በሚመጣበት ሰዓት ላይ ፍርዱ ላይ እውነት እኛ በቅተናል ወይ? ለጥያቄው እሱ ጥያቄውን ሲያቀርብልን እውነት ጥያቄውን እንመልሳለን ወይ ብለን ቆመን ልንጠይቅ ዛሬ ይገባናል ማለት ነው። ስለዚህ እንግዲህ የዮሐንስ ራእይን እንደምናየው የመምጫው የዘላለም በቃ መጨረሻውን ዘመን ነው የሚነግረን እና ዛሬም ቤተክርስቲያን በአንድም በሌላም በኩል በዲያቆኑ በኩል ተንስኡ ለጸሎት መንግስተ ሰማያት ቀርባለች ንስሐ ግቡ የሚባለውም ደግሞ ይሄ ነው ማለት ነው። ስለዚህ እንግዲህ 10 ዓመት ያህል በናይጄሪያ ከተማ ስትኖሩ እንደው የናይጄሪያን ህይወትና ኑሮ እስኪ እንዴት አድርገህ ነው የምትነግረን? ምክንያቱም የሰው ልጆች መሰደዳችን ለመልካም ነው። እንግዲህ እግዚአብሔር የወደደውን ነው የሚያደርገው። ራሱ ወልድ ኢየሱስ ራሱ ከእናቱ ጋር ሆኖ ወደ ግብጽ እንደተሰደደ ይነግረናል። ስለዚህ ተሰዷል። መሰደዳችን ለበጎ ነው፣ አንድ ለጥቅም ነው፣ እኛን ስለሚወደን እኛን ስለሚጠቅመን ነው። እና ግን ዛሬ እኔ ቅድም እንዳልኩት ምን ሰርቻለሁ ብዬ ራሴን እንድጠይቅ ያደርገኛል ማለት ነው። ስለዚህ ዛሬ እናንተ በአገልግሎት ላይ ያለውን ነገር ስሰማ በጣም ነው ደስ ያለኝ። እንግዲህ የናይጄሪያ ምን ያህል የክርስትና እምነት ተከታይ እንዳላት አላቅም። እንደው አንተ officially ቀጥታ ያለውን ነገር የእንትኑን ነገሮችን ትነግረናለህ። ናይጄሪያ በምን አይነት ናት ያለውን ነገሮችን አንተ 10 ዓመት ደግሞ እዛ ስትኖር እንዴት ነበር አምልኮ ስታደርጉ የነበረው? አሁን ደግሞ እኔ እናንተን ያገናኘን ነገር ደግሞ አንድ ነገር ናት። እንግዲህ ትላንትና ወዲያ ላይ አይተነዋል። የእናታችን የቅድስት ኪዳነ ምሕረትን በዓል አክብረናል። እንግዲህ ቃል ኪዳን መዝሙረ ዳዊት ላይ 188 ላይ ቁጥር 3 እንደተናገረው ከመረጥኳቸው ጋራ ቃል ኪዳኔን አደረግኩኝ ብሎ ቃል በገባው መሰረት ከመረጣቸው ጋራ ቃል ኪዳን ገብቷል። አንድ ከእናታችን ድንግል ማርያም ቢሆን በሚቀጥለው ደግሞ ከኖህ ጋር እንደሆነ እናያለን። የኖህ ሰዎች በመርከቡ ላይ ሆነው እንደተረፉ እናያለን። በአንድም በሌላ በኩል መርከቡ ላይ ያሉ ሰዎች ተርፈዋል ማለት ነው። ከማዕበሉ ተርፈዋል ማለት ነው። ዛሬ እኛም እንድንተርፍ መርከቧ ላይ ለመውጣት መስፈርት ያለን ማለት ነው፣ ምክንያት አለን። ስለዚህ እዚች መርከብ ላይ ደግሞ እንድንወጣ እናንተም እዛው ሀገር ላይ ሆናችሁ የናይጄሪያ ውስጥ ያሉ ክርስቲያኖች መርከቧ ላይ እንዲወጡ ይሄን ነገር በማድረጋችሁ እጅግ በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። በደስታ ነው የተቀበልኩት ጥሪያችሁን ማለት ነው። እና እስኪ እንደው እኔ ብዙ መንገዱን እንዳልይዘውና አንተ ጠቅለል አድርገህ ሁሉን ነገር ያለውን ነገሮችን እስኪ ንገረን።
እሺ ወንድሜ፣ በድጋሚ ቃለ ሕይወት ያሰማልን። ጥሩ ነገር ነው የነገርከን። ጥሩ መንፈሳዊ ዳራ ነው የሰጠኸው። እኔም ልናገር ለምወደው እንዳልከው ምናልባት አብዛኛው ሰው ያውቃል ብዬ አስባለሁ። ናይጄሪያ በአፍሪካ በህዝብ ብዛት ከፍተኛ ቁጥር ያለው ሀገር ነው። በሀብት ብዛትም ምንም እንኳን የሀብት ስብጥሩ ፍትሃዊ ባይሆንም ከፍተኛ የገንዘብ አቅም ያለው ሀገር ነው። በሃይማኖት አኳያ በግማሽ በእስልምና ሃይማኖት፣ ቀሪው ደግሞ በፕሮቴስታንት እና በሌሎች በካቶሊክ እምነቶች እና እንዲሁም አፍሪካዊ መሰረት ባላቸው ባህላዊ እምነቶች የታጠረ ነው። እንግዲህ የኦርቶዶክስ ተዋህዶ እምነት በዚህ ሀገር ላይ ያው በዓለም እንደምናውቀው በኦሪየንታል አብያተ ክርስቲያናት ውስጥ የሚታወቅ ቢሆንም እዚህ ባለንበት በአቡጃ አፈላልገን አንድም አላገኘንም እስካሁን ድረስ ባለን ቆይታ። ይሄ ያለንበት አካባቢ ደግሞ የሰሜናዊ ናይጄሪያ ክፍል እንደመሆኑ መጠን በሙስሊሞች ተጽዕኖ ስር ያለ ከተማ ነው እና በእርግጥ የሃይማኖትን ነፃነት የሚጋፉ አይደሉም። ህዝቡ በጣም በእውነት ተቀባይ ነው፣ እንግዳ ተቀባይ ነው፣ አክባሪ ነው። ሆኖም ግን የራሳችን የሆነ ቤተክርስቲያን አለመኖሩ ግን ትልቅ ተግዳሮት ነው እና ከመጣን ጊዜ ጀምሮ በየተወሰንን ግለሰቦች ቤት አንድ ቤተሰብ፣ ሁለት ቤተሰብ፣ ሶስት ቤተሰብ እያልን ጀምረ ነው በኪዳነ ምሕረት ስም በዓላትን እያስታከክን መሰባሰብና መጸለይ፣ ጸበል መጠጣት ጀምረን በኋላ ላይ ሌሎች ወገኖች ይህንን እየሰሙ እየተቀላቀሉን ሲመጡ የጋራ የሆነ የምንጠቀምበት ቤት ያስፈልገን ነበርና ፍለጋ ውስጥ ገብተን በእምነት የማይመስሉን ግን ልበቀና የሆኑ ሰዎች ጊዜያዊ ቢሮአቸውን በእሁድ እሁድ ለተወሰነ ሰዓት ተጠግተን እንድንጠቀም ፈቅደውልን ያንን ስንጠቀም ለብዙ ጊዜ ከቆየን በኋላ በቅርቡ ደግሞ ከዛ በአንጻራዊ ትንሽ ሻል ያለ ግን በተወሰነ ቦታና ሰዓት የተገደበ ቦታ የዚህ ሀገር ካቶሊኮች ፈቅደውልን በእነሱ ውስጥ በመሰባሰብ ጸሎት በማድረግ ነው ከአምላካችን ጋር እንዳንራራቅ ጥረት እያደረግን ያለ ነው። ይህ ጥረት አንድ ነገር ሆኖ እግዚአብሔር በቸርነቱ ሁለትም ሶስትም ሆናችሁ ብትሰበሰቡ በስሜ ይገኛል፣ በስሜ ብትሰበሰቡ እኔ በመካከላችሁ እገኛለሁ ባለው አምላካዊ ቃል መሰረት በሱ እየተበረታታን ተገናኝተናል። ይህም ግን በተወሰነ ደረጃ ከእምነታችን ከሀገራችን ያለንን ግንኙነት እንዳይቋረጥ የረዳ ቢሆንም እንደምናውቀው የተሟላ ቤተክርስቲያን ስርዓት ከሌለ ብዙ ነገር ነው የሚያጎድልብን። ህፃናት ይወለዳሉ። እዚህ ሀገር ሰው በብዙ ምክንያት ይመጣል። አንዳንዱ የእንጀራ ጉዳይ ይዞት በስራ ምድብ ለዓለም አቀፍ ድርጅቶች ወይም ለኤምባሲ በመስራት ይመጣል። ጥቂት የማይባሉ ወገኖቻችን ደግሞ እንደዚሁ በጋብቻ ከሀገሬው ጋር ጋብቻ ተቆራኝተው ይኖራሉ። አንዳንዶች ደግሞ የሚገርመው በስደት እዚህ ሀገር ያሉ አሉ። በተለይ ኤርትራውያን ወገኖቻችን እዚህ አብረውን በጸሎት ከኛ ጋር ነው ያሉት። በስደት የተሻለ እድል ለማግኘት ወጥተው እዚህ ያሉ አሉ እና የቤተክርስቲያን አለመኖሩ እነዚህን መሰረታዊ የሆኑ መንፈሳዊ ግዴታዎቻችንን እንዳንወጣ፣ ቅዱስ ቁርባን እንዳንቀበል፣ ክርስትና ልጆች ቢወለዱ እንዳይነሱ፣ በሃይማኖታቸው በደንብ ተኮትኩተው እንዳያድጉ ትልቅ ትልቅ ተግዳሮት ነው ያለው። ስለሆነም ቤተክርስቲያን መስራት አለብን ብለን ተነሳስተናል። እግዚአብሔር ያነሳሳቸው የማይቻለው እንደሚቻል አድርጎ የነህምያ አምላክ የረዳቸው ወንድሞችና እህቶች በእነሱ አበረታችነት ተነሳስተን ለዚህ የሚያስፈልገውን ጥረት ስናደርግ ለረጅም ጊዜ ቆይተናል። የዚህም ጥረታችን አካል ሆኖ በመጀመሪያ በዚህ ሀገር አግባብነት ባለው ሕግ መሰረት ሕጋዊ ሰውነት ማግኘት ይገባን ስለነበረ በአፍሪካ አህጉረ ስብከት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአፍሪካ አህጉረ ስብከት ደቡብ አፍሪካ ላይ መቀመጫውን ካደረገው መንበረ ጵጵስና ጋር በመነጋገር፣ ከብፁዕ አቡነ ያዕቆብ ጋር በመነጋገር የዚህን ሀገር ሕግ አሟልተን ቤተክርስቲያናችንን አስመዝግበን ሕጋዊ ሰውነት ለማግኘት ችለናል። ይህንን ማግኘታችንም ወደፊት ቤተክርስቲያን ለመስራት ንብረት ለማፍራት ለቤተክርስቲያናችን በምናደርገው ጥረት ሕጋዊ ሰውነት መኖሩ አግባብነት ያለው በመሆኑ ነው። ይህንን እያደረግን እያለን በመሰረታዊነት በኪዳነ ምሕረት ስም ማህበራችንን መጋቢት 16 ቀን በኪዳነ ምሕረት በምትዘከርበት በ2001 ዓመተ ምህረት መሰረትን። ማህበራችንን ስንመሰርት ለኛ ለናይጄሪያ በሚስማማ መልኩ ዓላማ አድርገን የተነሳ ነው። አንድም ያው የጸሎት መንፈሳዊ መርሃ ግብራትን ማካሄድ ነው። በማህበራዊ ህይወት ደግሞ በደስታም ሆነ በሀዘን እየተገናኘን ቅድም ወንድማችን የጠቀስከው መጠን የተቸገሩትን በመርዳት፣ የተራቡትን ኢትዮጵያውያንን፣ ኤርትራውያንን፣ ናይጄሪያውያንን በተለየ ሁኔታ እያሰባሰበ ቆይቷል። ይህንንም ስንፈጽምበት ነበር። ከምንም በላይ ግን እኛ አዋቂዎቹ ይብዛም ይነስም በሀገራችን የተወሰነ ቆይታ ስለነበረን ከአባቶቻችን ከእናቶቻችን የተወሰነ ጥንስሱን ሰምተን በክርስትና ህይወት የኖርን ቢሆንም ለምንወልዳቸው ልጆች ለምናሳድጋቸው ልጆች ግን ፈጽሞ ስለ ቤተክርስቲያን ሳያውቁ ማደጋቸው ትልቁ እጦት ነው። በስጋ በእንጀራ የተሟላልን ቢሆንም በመንፈስ ያ ማጣታቸው በጣም የሚያስቆጨን ጉዳይ በመሆኑ በተወሰነ ከመካከላችን ልጆችን የሚያስተምሩ ሰዎች መድበን ጸሎት እንዲጸልዩ፣ በቋንቋቸው ፊደላትን እንዲለዩ፣ አንዳንድ የቤተክርስቲያን የአባቶችን ትውፊት እንዲማሩ ጥረቶች የምናደርግበትን ዓላማ አቋቁመን በዚህም የተወሰነ ስኬት አግኝተናል። እና ሌላው ይሄም ማህበራችንን መመስረታችን የሰጠን ፋይዳ ቤተክርስቲያኒቱን እና እውነተኛ እምነታችንን ለቀረው የዓለም ክፍል ለማስተዋወቅ ትልቅ ፋይዳ ነበረው። የሚጠይቁ ናይጄሪያውያን አሉ። ሁልጊዜም የሚያስቆጭ ነው። መቼም እግዚአብሔር አልፈቀደውም እና አልሆነም እንጂ ቢያንስ ቢያንስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለአፍሪካ ለወንድሞችና ለእህቶቿ ሁሉ ልትደርስ ይገባት ነበረ። እንደ እውነቱ ከሆነ እውነተኛይቱ ከእውነተኛው ምንጭ የተቀዳች ሐዋርያዊት ቤተክርስቲያን እንደመሆኗ መጠን እና ይህንን የምናስረዳበትን አጋጣሚ ፈጥሮልን በተለያዩ መድረኮች ላይ ይህንንም እየተናገርን በእውነት አፍሪካ ወንድሞቻችን የምናስረዳበት ቋንቋ አቅም እያጠረን ነው እንጂ መንፈሳቸው በጣም በቅንነት ነው ይህንን በአንክሮ ነው ይህንን ጉዳይ የሚከታተሉት። ስለ ሀገራችን ስለ ወገናችን በቅርብ መረጃም ለመቀባበል፣ ስለ ሀገራችን ለመጸለይ ከአባቶች ከቅዱስ ሲኖዶስ ሱባኤ ሲታወጅ ሀገራችን በብዙ መከራ አልፋለች እንደምናውቀው ይህንን መረጃዎች እየተለዋወጥን በደስታም እያመሰገን በሀዘኑም ምህላ እየያዝን እያለቀስን እየጸለይን የምንሰባሰብበትን እድል ፈጥሮልናል። አባቶችን ታላላቅ አባቶችን ከአንድ ሶስት ጊዜ ከሀገር ቤት በማስመጣትም ከነሱ ቡራኬ ጸሎት አግኝተናል። በተለይም መላከ ሕይወት ቀሲስ ጌጡ የኋላሸት በሀገረ አውሮፓ ነው መቀመጫቸውን አድርገው በመላው ዓለም ሐዋርያዊ ተልእኮ የሚወጡ አባት ናቸው። እሳቸውን ጋብዘን ለ3 ወር እዚህ ተቀምጠው አስተምረውናል። መጋቤ ምስጢር ፍሬው የሚባሉ ከአዲስ አበባ እንደዚህ መጥተው አስተምረውናል። በኋላ ግን በጣም ታሪካዊ የሆነውና ትልቅ የቅድስና ስሜት እንዲሰማን የሆነው ቤተክርስቲያን ለመመስረት በምናደርገው ጥረት ከሀገር ቤቱ ቤተ ክህነት ጋር እንጻጻፍ ስለነበረ በቅዱስ ሲኖዶስ ውሳኔ በጥር 2008 በኢትዮጵያ አቆጣጠር የቅዱስ ሲኖዶስ በአቡነ ሕዝቅኤል የሚመራ ልዑክ ልኮልን ወደዚህ ሀገር መጥተው ከሀገር ቤት ታቦት ይዘው መጥተው ቅዳሴ ለመጀመሪያ ጊዜ በዚች ምድር ላይ ተደርጎ የዚህ ሀገር የተወለዱና ክርስትና ያልተነሱ ግን እድሜያቸው ትንሽ ከፍ ያለ በህፃንነት እርከን ውስጥ የሚገኙ ህፃናት ክርስትና እንዲነሱ፣ ከኢትዮጵያውያን ጋር ተጋብተው ያሉ መንፈሳዊ ህይወታቸውን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊያደርጉ የፈቀዱና የወደዱ ናይጄሪያውያን ሳይቀር እንዲጠመቁ ሆኖ፣ ሌሎችም ደግሞ ከሀገር ቤት ከራቁ ረጅም ጊዜ የሆናቸው ቶሎ ቶሎ ወደ ሀገር ቤት መመላለስ የማይችሉ ወገኖች ደግሞ ስጋው ደግሞ እንዲቀበሉ አስተምረው አጥምቀውልን ሄደዋል። ቡራኬም ሰጥተውልናል። ይህም በእውነት ትልቅ ትልቅ መቀደስን ነው የተሰማን። በመጡበትም አጋጣሚ እግረ መንገዳቸውን ደግሞ አስፈላጊውን የዲፕሎማሲ ስራ ከዚህ ከሀገር ባለስልጣናት ጋር በማድረግ አመቻችተንላቸው ከከፍተኛ ባለስልጣናት ጋር ተነጋግረው እዚህ ሀገር ካለው ኤምባሲ ጋር በመተባበር ወደፊት ቤተክርስቲያን ለማግኘት በምናደርገው ጥረት ላይ ተገቢው ትብብር እንዲደረግልን ጥረት ተደርጓል እና እስካሁን ድረስ በዋነኝነት የተሰሩት እነዚህ ሆነው በመንግስት በኩል ያሉት ቀጥታ ጥረቶች የታሰበውን ፍሬ አላፈሩም። ስለሆነም በጎንዮሽ ደግሞ አቅማችን በሚፈቅደው መዋጮዎችን በመጀመር እዚህ ያለው አቅም ያለው ሰው በጣም ጥቂት በመሆኑ ላለፉት 3 ዓመታት መዋጮችን ከምዕመናን ከአስራት በኩራታቸው እያዋጡ እየከፈሉ መዋጮ በማድረግ መሬት ለመግዛት ጥረት እናደርግ ነበርና በእውነት በሰው ሰውኛ ሊሳካ ይችላል ተብሎ በማይታሰበውን በእግዚአብሔር ግን ድንቅ ተአምር ሊባል በሚችል እመቤታችን ቅድስት ድንግል ማርያም በዚህ ቦታ ትጠራ ዘንድ እዚህም ብጽዕት ብለው የሚጠሯት ትውልድ ፈለገችና በአነስተኛ ሊባል በሚቻል ዋጋ እጅግ በጎ ፈቃድ ባላቸው የዚህ ሀገር ተወላጆች መሬት ሊሸጡልን ችለው እሱን ገዝተን አሁን ወደ ግንባታ ለመግባት አስፈላጊውን እንቅስቃሴ አድርገናል። የዲዛይን ስራም ከዚህ ሀገር መንግስት ህጉን ተከትለን አስፈቅደን የመሰረት ድንጋይ አሁን በወርሃ ጥር በዚህ ዓመተ ምህረት ላይ አሳርፈን ግንባታ ስራው ተጀምሯል። እንግዲህ እዚህ ላይ ላቁምና ደግሞ ስትጠይቀኝ እቀጥላለሁ ወንድሜ።
አይ በጣም ደስ ብሎኝ እየሰማው ነው። ምክንያቱም ናይጄሪያ ውስጥ እንግዲህ የዜጋው የናይጄሪያዊ ዜጋ የኦርቶዶክስ እምነት የለውም።
የናይጄሪያ ዜጋ ሆኖ የኦርቶዶክስ እምነት ያለው ሰው በጣም ጥቂት ናቸው። እነሱም ከኢትዮጵያውያን ጋር በመጋባታቸው ምክንያት የበረቱ እህቶች፣ በተለይም እህቶች እንደዚሁ ያገቧቸውን ወደ እምነታቸው ይዘው በመምጣት የዚህ እምነት ተከታይ ያደረጓቸው ጥቂቶች አሉ። ግን የምተማመነው ምንድን ነው፣ ከደቡብ አፍሪካውም ተሞክሮ በካሪቢያን አካባቢ ካለውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተሞክሮ ይቺ ቤተክርስቲያን ሃይማኖታዊ ብቻ ፋይዳ ሳይሆን ያላት ለሰው ልጅ ነፃነትና እኩልነት፣ ለሰዎች ፍትህ፣ በተለይ ደግሞ በእጅጉ ለተጨቆኑት፣ በባርነት ለተገዙት ለጥቁሮች ትልቅ እንደ ቤዛ የምትታይ ታላቅ ቤተክርስቲያን እንደመሆኗ መጠን እንደምታውቁት በሀገር አሜሪካ የመጀመሪያውን የጥቁር ቤተክርስቲያን የ Abyssinian Church Baptist Church በኒውዮርክ ያለውን እንዲከፈቱ አስተዋጽኦ ያደረገች ከመሆኗ አኳያ በታሪኳ ከምንም የፖለቲካዊ ክፋት ጋር ያልተገናኘች፣ በሃይማኖት መሳሪያነት ለሰዎች በባርነት መገዛት ምክንያት ያልሆነች ሐዋርያዊት ቤተክርስቲያን ከመሆኑ አኳያ ይህንን ሊገባቸው በሚችል ቋንቋ ማስተማር ብንችል ይህንን ተከትለው ወደ ትክክለኛዋ መንገድ ለመምጣት በጎ ፈቃድና ቅን ልቦና እንዳላቸው ለመገንዘብ ብዙ የሚከብድ አይሆንም። ግን ይህንንም ለማድረግ መጀመሪያ እኛ ተጠናክረን ትክክለኛ የቤተክርስቲያን ቀኖና በጠበቀ ሁኔታ ተቋማዊ ቅርጽ ልንይዝ ይገባናል። ይህን ለማድረግም ነው የቤተክርስቲያን መሰራቱ ነገር በእጅጉ አስፈላጊ የሚሆነው። ያንን ካደረግም በኋላ የቤተክርስቲያኒቱ አገልግሎት ይቀጥል ዘንድ ከኢትዮጵያውያን እዚህ ከሚኖሩት ኢትዮጵያውያን ባሻገር የሀገሬውንም ተወላጆች የቤተክርስቲያንን ትምህርት አግባብ ባለው ሁኔታ ተምረው እንዲከተሉና የእግዚአብሔር መንግስት እንዲወርሱ ትልቁ አንዱ ዓላማችን ነው።
በጣም ነው እንትን የሚለው። አሁን እናንተ ያላችሁበት አካባቢ ናይጄሪያ የት ዋና ከተማው ላይ የሚባለው ነው?
አዎ፣ ዋና ከተማው አቡጃ የ Federal Capital Territory ስር ነው ያለው።
ምን ያህል አበሻ ውስጥ ምን ያህል ይሆናል ብላችሁ ታስባላችሁ?
አበሻው ቁጥሩ ለምልህ ያው ለነፍስ ሲቆጠር በስጋ ዓይን አይቆጠርምና የአንድም የሁለትም ሰው መዳን በመላእክት ዘንድ ታላቅ ደስታ እንደሚሆን የሚለው የእግዚአብሔር ቃል እንደተጠበቀ ሆኖ እኛ በዚህ ማህበራችን ሰዎችን ስናሰባስብ በተለያዩ ጊዜ ከወጪ ቀሪ የሚሄድ የሚመጣ አለ በስራ ምክንያት። ግን አሁን ባለን እኛ መዝግበን በአባልነት ከያዝናቸው ህፃናቱን ጨምሮ እኛ እስከ 80 የሚሆን ምዕመን ይመጣል። ግን ቁጥሩ ከዚህ በላይ መሆኑን እንገነዘባለን። በሌሎች ሀገራዊና ማህበራዊ ጉዳዮች ላይ በሚያገናኙን መድረኮች ላይ ሌሎች በርከት ያሉ ቁጥራቸው በቤተክርስቲያን አይተናቸው የማናውቁ ወገኖችን እናገኛለን። እንዲመጡ ስንጋብዝ ከምንሰማው አንዱ ምክንያታቸው ቤተክርስቲያን አላችሁ ወይ ብለው ነው የሚጠይቁት። በእርግጥ ያው የእውቀት ማነስ ነው እንጂ ቤተክርስቲያን አብረን ነው ልናቋቁም የሚገባው፣ አብረን ነው ልንተጋገዝ የሚገባው። እስከዛም ድረስ የሚደረገውን ጸሎት አምላክ በቸርነቱ ንቆ የሚተወው አይደለም። ሆኖም ግን የቤተክርስቲያን ኑሮ ሙሉ አገልግሎት የሚሰጥበት አለመሆኑ ያሉትንም የተወሰኑ ክርስቲያኖች አብሮ እንዳይቀላቀሉን የራሱ እንቅፋት የሆነ መስሎ ይሰማኛል።
Okay፣ አሁን ለመጀመሪያ ጊዜ ነው ናይጄሪያ ላይ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚመሰረተው እያልከኝ ነው ማለት ነው።
አዎ፣ እኛ እስካለን ድረስ በተለይ በአቡጃ ከተማ የመጀመሪያዋ የኦርቶዶክስ ተዋህዶ የኢትዮጵያ ብቻ ሳይሆን በአጠቃላይ በዓለም ላይ ያሉ የሚባሉ ኦሪየንት አብያተ ክርስቲያናት የኦርቶዶክስ ቤተክርስቲያን ከኛ ጋር በቀጥታ ባይገናኙም ከሌሎቹ አንጻር ይቀራረባሉ የሚባሉት የኦርቶዶክስ የግሪክም የራሻም ኦርቶዶክስ አብያተ ክርስቲያናትንም አላገኘንም እንደ አጋጣሚ ሆኖ። እና ይሄ ደግሞ ያው ምናልባት ከተማው በአንጻራዊ የቅርብ ጊዜ ከመሆኑ አኳያ ከሆነ አናውቅም። ምክንያቱም ሌጎስ በሚባለው የሀገሪቱ ትልቅ ከተማ ላይ የሌሎች አብያተ ክርስቲያናት እንዳሉ መረጃው አለን፣ የግብጽ ቤተክርስቲያንን ጨምሮ። በዚህ በአቡጃ ላይ ግን የኦርቶዶክስ ቤተክርስቲያን በአጠቃላይ የለም። በተለይም ደግሞ የኦርቶዶክስ ተዋህዶ ቤተክርስቲያን አለመኖሩ ትንሽ የሚያሳስብ የሚያሳዝን ነው።
ይሄ ታዲያ አሁን ትልቅ እድል ነው እያልከኝ ነው። በሀገርም ደረጃ ኢትዮጵያም እንግዲህ አሏት፣ በጣም በርካታ ሰዎች አሏት። ለመጀመሪያ ጊዜ የኢትዮጵያን ኦርቶዶክስ ተዋህዶ ቤተክርስቲያን ናይጄሪያ ላይ ተደረገ ማለት ኪዳነ ምሕረት የመጀመሪያዋ ናት ማለት ነው። ታዲያ ይሄ እድለኛ ናት።
እርግጥ ነው።
እስኪ እንደው አሁን ወደ እንትኑ ልውሰድህና በምን ደረጃ ነው አሁን ያለው? ከዚህ በኋላስ ምንድን ነው የሚቀራችሁ? እስኪ ህብረተሰቡስ ምዕመኑ በተለይ በየትኛውም አውሮፓ ሀገር ላይ አሜሪካ፣ አውስትራሊያ፣ ካናዳ ያሉት GoFundMe link ኡ አለ። እሱ link ኡን ያው ከታች comment ላይ እናደርግላችኋለን፣ ከላይ ማስቀምጥላችኋለሁ። ግን ሰው በምን አይነት መንገድ ቢረዳችሁ ነው ይሄ ቤተክርስቲያን ተሟልቶ ቀጥታ በቃ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በናይጄሪያ ላይ አላት ተብሎ እንትን የሚለው በምን አይነት መንገድ ነው እስቲ ሰውስ ሊረዳችሁ የሚችለው? ክቡራት ተመልካቾቼ እንግዲህ በተቻለ አቅም share ብታደርጉት የተዋህዶ ልጆች የሆናችሁ በሙሉ ይህ ድንቅ የእግዚአብሔር ስራ ነው። በናይጄሪያ ከተማ ላይ የኢትዮጵያን ኦርቶዶክስ የመጀመሪያዋ እንግዲህ ከዓለማችን የኢትዮጵያ ኦርቶዶክስ ቤተክርስቲያን የኪዳነ ምህረት ቤተክርስቲያን ሊገነባ ነው ማለት ነው። ይህ በጣም ሊያስደስተን ይገባል ማለት ነው። የማይረባንን ነገሮች እንኳን share እናደርጋለንና ይህንን ታላቅ የምስራችን ስለ እውነት ነው ብላችሁ ከኛ እምነት ውጭ የሆኑ ሰዎችን ዛሬ በናይጄሪያ ላይ እንግዲህ ብናያቸው በጣም ሌላ እምነት ተከታዮች መጥፎ አይነት ነገሮች እንትን እያሉ ነውና እነዛን ሰዎች መለወጥና መቀየር የምንችለው ትክክለኛውን መንገድ ኦርቶዶክስ ወይም ቀጥ ያለውን መንገድ እንዲወስዱ የምናደርጋቸው ይሄን ነገሮች ስርዓቱን፣ ዶግማውን፣ ቀኖናውን ይዘን ስንከተል ነውና ስለዚህ በናይጄሪያ ላይ ደግሞ የኪዳነ ምሕረት ቤተክርስቲያን ተሰራ ማለት የሁላችን ኩራት ስለሆነ ሁላችንም ይሄን share አድርገን GoFundMe ው ከ5 ብር ከ1 ብር ጀምሮ እርዳታ ማድረግ የምትፈልጉትን ወንድማችን ይቀጥልልኛል። በምን አይነት መረዳት ነው? በተለይ GoFundMe የሌላቸው ሰዎች በአረብ ሀገር ያሉ ሰዎችስ በምን አይነት መንገድ ነው ሊረዱ የሚችሉት እናንተን? በአሜሪካ በዚህ በካናዳ በአውሮፓ ውስጥ ያሉ ሰዎች በ GoFundMe ም በምናምን ይደርጋል። ስልክ ቁጥርስ አላችሁ ወይ? በሀሳብስ የሚረዷችሁ ሰው በምን ይርዷችሁ? እንደው ከጸሎት ጀምሮ ሰው እርዳታ ማድረግ ይፈልጋል እና እስኪ ይሄንን ነገሮች በምን አይነት መንገድ ነው ምዕመኑ እናንተ ጋር አለን ከእናንተ ጋር የሚላችሁ?
እሺ ወንድሜ እግዚአብሔር ይስጥልኝ። በድጋሚ በመጽሐፍ ቅዱስ በትንቢተ ዘካርያስ በምዕራፍ 8 ከቁጥር 9 ላይ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ መቅደሱ ይሰራ ዘንድ የሰራዊት ጌታ የእግዚአብሔር ቤት ከተመሰረተበት ቀን ጀምሮ ከነቢያት አፍ ይህን ቃል በዚህ ዘመን የሰማችሁ እናንተ ሆይ እጃችሁን አበርቱ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን።
አሜን።
ይህንን ቃል እግዚአብሔር አምላክ የነገረን የእግዚአብሔር ቤት ይሰራ ዘንድ ከነቢያት ዘመን ጀምሮ እግዚአብሔር ያዘዘ ነው። እንደዚሁም ደግሞ በዚህ ዘመን የሰማችሁ ሁሉ እናንተ ሆይ እጃችሁን አበርቱ ይላል። ይሄ ለሁላችንም ዘመን የማይሽረው የእግዚአብሔር ትእዛዝ ነው። የእግዚአብሔር ቤት ይሰራ ዘንድ ሁላችንም በዘመናችን ልንሰራ ይገባናል። የእግዚአብሔር ቤት እንዲሰራ ግን ለሁሉ የተፈቀደ አይደለም። እንኳን እኛ እጅግ በጣም ኃጢአተኞቹ ቀርቶ እንደ ልቤ ለተባለው ለዳዊት እንኳን እግዚአብሔር አልፈቀደለትም። ከሱ ይልቅ በልጁ ነው፣ ለልጁ ነው የፈቀደለት። ጠቢቡ ሰለሞን የመጀመሪያውን የእግዚአብሔርን ቤተ መቅደስ ይሰራ ዘንድ የተፈቀደለት። ከዛ በኋላም በዘመናት የእግዚአብሔር ቤተ መቅደስ በተለያየ ጊዜ ሲፈርስ መልሶ እንዲሰራላቸው የፈቀደላቸው እነ ነህምያ ናቸው። እና የኛ ጽድቅ የኛ የምንመጻደቅበት ስራ ኖሮን ሳይሆን እግዚአብሔር አምላክ እሱ ብቻ በወደደና በፈቀደ እኛ ተስፋ በቆረጥንበት ጊዜ ይህም ይሆናል ተብሎ የማይታሰበውን መሬት እንድናገኝ አድርጎልን እንኳን በሀገረ ናይጄሪያ አይደለም በሀገራችን በኢትዮጵያ የመሬት ዋጋን ምን ያህል እንደሆነ እናውቀዋለን። እና እነዚህ ወንድሞች በእምነት የማይመስሉን እግዚአብሔር ግን ለመሳሪያ አድርጎ ሊጠቀምባቸው የፈለጋቸው ወገኖች በአነስተኛ ዋጋ ይህንን መሬት ሲሰጡን እኛ ደግሞ ክርስቲያኖች ጥቅሙ የገባን የተባረክን የተቀደስን በእምነት ይህንን ምግባር ለማድረግ ትልቅ መጠራት ነውና ይህንን እድል ልናጣው አይገባም በሚል ነው። ምዕመናኑ ቁጥሩ አንጻራዊ ትንሽ የማይባል ቢሆንም አቅም ያለው ሆኖ ግን ማዋጣት የሚችለው በተወሰነ በመሆኑ እዚህ ባለው ወገን ብቻ አቅም የሚሰራ አይሆንም። ጀምረነዋል፣ እንደ እግዚአብሔር ፈቃድ ዳር እናደርሰዋለን። የእናንተ እገዛ አሁን ወንድማችን እንዳለው ከጸሎት ትልቅ እርዳታ ነው። እሱ በገንዘብ በአይነት ነዋያተ ቅድሳትን በማሟላት በእውቀትና በሐሳብ የሚደገፍ እንዲሆን ነው ጥሪያችንን በእግዚአብሔር ስም በኪዳነ ምሕረት ስም የምናስተላልፈው። ይህም ሲሆን ደግሞ አነሰ በዛ ሳትሉ በምትችሉበት መንገድ እንድትረዱ የተለያዩ መንገዶችን አመቻችተናል። የመጀመሪያው አሁን ወንድማችን እንዳለው GoFundMe ተከፍቷል። GoFundMe ው ላይ የምታዩት ስም የወይዘሮ ምንትዋብ የሚል ስም ታያላችሁ። የማህበራችን አባል የሆኑ በአሁን ሰዓት እዚህ ሀገር ይሰሩ የነበሩ በአሁን ሰዓት ግን በአውሮፓ በብራስልስ መቀመጫቸውን ያደረጉ ከአፍሪካ GoFundMe መክፈት ስለማይመች በእነሱ በጎ ፈቃድ በትብብር የተከፈተ ነው። ስለዚህ የቤተክርስቲያናችን ወደ ቤተክርስቲያናችን ሙሉ በሙሉ የሚገባ የገንዘብ ማሰባሰቢያ መንገድ ስለሆነ በሱ ትንሽ ትልቅ ሳትሉ ከአስራት ከበኩራታችሁ የእግዚአብሔርን ለእግዚአብሔር ብላችሁ ካዘጋጃችሁት ላይ የተወሰነውን ከፍላችሁ ለዚህ ታላቅ ዓላማ አስተዋጽኦ እንድታደርጉልን በኪዳነ ምሕረት ስም እናሳስባለን። ከዛ ባሻገር ይፋዊ የሆነ የማህበራችን የሂሳብ ቁጥር አለ። ተቋማዊ የሂሳብ ቁጥር ነው፣ የግለሰቦች አይደለም። እና እሱንም በ Standard Chartered Bank በሚባል ዓለም አቀፍ ባንክ ነው የከፈትነው የናይጄሪያ ቅርንጫፍ ላይ። እሱንም ለወንድማችን እንልክና ከዚህ ውይይት በኋላ በዚህ በፌስቡክ ገጹ ላይ እንዲለጥፈው ሆኖ በቀጥታ ልታስተላልፉ የምትወዱ ብትኖሩ በዛ መልኩ የምታደርጉት ይሆናል። ይሄኛው ከየትኛውም የዓለም ክፍል ገንዘቡን ለመቀበል ይቻላል በዚህ መንገድ። ከዛ ባሻገር በሀገር ቤት ሆናችሁ በአይነት ንዋያተ ቅድሳትን በማሟላት የቃል ኪዳን ቃላችሁን ልትሰጡን የምትወዱም በአሁኑ ሰዓት ልትሰጡን የምትወዱም ብትኖሩ ለወንድማችን በምናስቀረው የአድራሻችን የኢሜይል የስልክ አድራሻችን አማካኝነት የምታገኙን ሆኖ ሀገር ቤት ባሉ ወኪሎቻችን አማካኝነት ይህንን ለማስተባበር የተዘጋጀ መሆኑን ልናሳውቃችሁ እንወዳለን። ስለምታደርጉልን ነገር ሁሉ እግዚአብሔር ይስጥልን። ትልቁ ነገር የሞራል ድጋፉ ቀላል አይደለም። ላልሰሙ ወንድሞች በማሰማት የምታደርጉልን አስተዋጽኦ ዋጋው ቀላል አይደለም። ልክ ነው። በሀገር ቤት በገጠር አብያተ ክርስቲያናትን መርዳቱ እጅግ በጣም አስፈላጊ ነው። የአብነት ትምህርት ቤቶችን መርዳቱ እጅግ በጣም አስፈላጊ ነው። ግን መዳን ለኛ ለኢትዮጵያውያን ብቻ የተሰጠ መሆን መቻል የለበትም። መዳን ለሁሉ ለክርስቶስ ወንጌል የተሰበከው ለዓለም ሁሉ እንዲዳረስ አዟልና ይህንን በማዳረስ ሂደት እግዚአብሔር በአጋጣሚ እኛን እዚህ አምጥቶም ብሎ አቆይቶ ደግሞ ይህን እንድንሰራ ፈቅዷልና እኛ መሳሪያዎቹ ነን፣ የእሱ እቃዎች ነን። ለዚህ መመረጥ ታላቅ ነገር ነው። እንዲሳካልን እና የእናንተ እገዛ በእጅጉ ያስፈልገናል። የግንባታው ስራ ተጀምሯል። ቅድም እንዳልኩት የመሰረት ቁፋሮዎች ተደርገው አሁን ምሰሶዎች በመውጣት ላይ ነው የሚገኙት። የስራ ተቋራጭ ግዴታዎች አሉብን። ስራው በሄደ ቁጥር ገንዘብ ክፍያ እንድናደርግ ይጠበቅብናል። ስለዚህ የተወሰነ የሚያስኬድ አጠራቅመናል። ግን የሚያጠናቅቅልን ከዛም አልፎ ተርፎ ንዋያተ ቅዱሳቱን የሚያሟላልን አቅም በአሁን ሰዓት ስለሌለ ይህንን በማሟላት አኳያ እንድታግዙን ነው። ሌላው እንደ ገንዘብ ማሰባሰቢያ ልትረዱን የምትችሉበት ሌላኛው መንገድ በያላችሁበት በተለይ በአውሮፓ፣ በአሜሪካ፣ በካናዳ፣ የምትገኙ ወንድሞችና እህቶች የቤተክርስቲያን የወንጌል መስፋፋት ግድ የሚላቸው በእምነት የሚመስሉን ዓለም አቀፍ ድርጅቶች፣ አንጻራዊ የገንዘብ አቅም ያላቸው ተቋማት እነሱም እንደዚሁ በአህዛብ ምድር በምድረ ናይጄሪያ ወንጌል ብዙ ባልተስፋፋበት አህዛብ በሰለጠኑበት ቦታ ላይ ይሄ የሚደረገውን ጥረት የወንጌል ለማስፋፋት የሚደረገውን ጥረት ለማገዝ የሚወዱ ቢኖሩ ለነሱም ቃላችንን እንድታደርሱልንና እነሱም ከኛ የሚፈልጉት ማናቸውም ህጋዊ ሰነዶች፣ ማስረጃዎች፣ መረጃዎች ቢኖሩ ወደኛ አስተላልፋችሁልን ከነሱ ጋር ተገቢው ምላሽ ሰጥተን ትብብራቸውን ለመቀበል የተዘጋጀ መሆናችንም ለመግለጽ እወዳለሁ። እግዚአብሔር ይስጥልኝ።
በጣም ነው ደስ የሚለው። እኔ አንድ ነገር የታዘብኩት ነገር አለ። ምክንያቱም አሁን እዚህ ጋር ገንዘቡ ኖሮክ ቤተክርስቲያኑን መስራት ባይፈቀድልን ኖሮ አስበው ምን ያህል እንደሆነ። የሀገሪቷ መንግስት ግን ይሄንን ነገር ፈቅዶ እንደውም ጭራሽ ትብብር አድርጎ እንድትሰሩ ካለ እኛ ክርስቲያኖች ደግሞ በመላው ዓለም ያለን ሰዎች ቶሎ ፈጥነን ይሄን ነገር እጃችን ላይ ማድረግ ይኖርብናል ብዬ አስባለሁ። ስለዚህ በጣም በጣም እጅግ አድርጌ ነው የማመሰግነው። ምክንያቱም እናንተ ይሄን ነገር ስታዘጋጁ ለስንት ሰዎች የመንፈስ ምግብ እያዘጋጃችሁ ነው። ምክንያቱም እነሱ እናንተን በሚረዱበት ሰዓት እግዚአብሔር እነሱን ደግሞ ይረዳል ማለት ነው። ሰው አንዳንዴ እኮ በአሜሪካ ሀገር ላይ የሆነች ሀገር ናት ወደ 2 ቢሊዮን ዶላር አላት አሉ። 2 ቢሊዮን ዶላር ነው ቤተክርስቲያን አንድ ናት። ግን ብሯን የት ልጣል ብላ ትሰቃያለች። ግን እንትን ናት፣ ዝም ብሎ እንትን ያለች ናት። አስበኸዋል? እኛ ክርስቲያኖች ደግሞ ከብር በላይ የሆነውን ክርስቶስ እኮ ከኛ ጋር ነው። እምነት፣ ተስፋ፣ ፍቅር ሶስቱ አብረው ይሄዳሉ ይላል። ከሶስቱ ግን የሚበልጠው ፍቅር ነው ይላል። ስለዚህ እኛም ታዲያ ይሄንን ነገር የሰማን በሙሉ ተዋህዶን በናይጄሪያ እንደውም ለኛ በጣም እኮ እንደ ኩራት ሊያደርገን ነው። አሁን ቢያንስ ራሱ በናይጄሪያ ውስጥ ያላት ቤተክርስቲያን የኦርቶዶክስ ኢትዮጵያ ብቻ ናት ቢባል ራሱ እኮ ይሄ እኮ በቃ እኛ confidence ሊያስነፋ እንትን ይለናል። ስለዚህ ሁላችንም የአቅማችንን ከከበሮ ጀምሮ ከበሮ እኔ እገዛለሁ፣ ጽናጽል እኔ እችላለሁ፣ መቋሚያ እኔ እችላለሁ፣ እንደዚህ ዣንጥላ እኔ እችላለሁ፣ መጋረጃ እኔ እችላለሁ፣ ምንጣፍ እኔ እችላለሁ፣ የካህናት ልብስ እኔ እችላለሁ፣ ጽና እኔ እችላለሁ። ሁሉ እንዲህ ያለው ራሱ በማህበር በተለይ በአረብ ሀገር ያሉ ናቸው በጣም ይረዳሉ የምላቸው እንደዚህ አይነት ነገሮች እውነት ክርስትናን በጣም ይዘው ያሉት በአረብ ሀገር ያሉ ናቸውና በምን አይነት መንገድ ነው እነዚህ ሰዎችስ እናንተን ሊረዷችሁ የሚችለው? Public የሆነ ስልክ ቁጥር አላችሁ ወይ? ዋትሳፕ፣ ቫይበር ምናምን የሚጠቀሙ ነገር ካለ መርዳት በጣም በእርግጠኝነት ልጆች አሁን comment በጣም ያስቀምጡልኛል በውስጥ መስመር እና በምን አይነት መንገድ ይርዷችሁ?
እሺ ወንድሜ እግዚአብሔር ይስጥልኝ። በድጋሚ ቅድም እንዳልኩት አንድ ትልቁም ነገር አስታወስከኝ። እውነትህን ነው። ከመንፈሳዊ ፋይዳ ባሻገር ያለው ሀገራዊ ታሪካዊ ፋይዳ እጅግ በጣም የገዘፈ ነው። እንደ እውነቱ ለመናገር ለልጅ ልጅ በህይወትም ሆነን የምንኮራበት በነፍስም ሆነን የምንጠቀምበት ትልቅ ትሩፋት ነው ይህ ስራ። ብዙዎቻችን በተለያዩ ሀገሮች ላይ አውሮፓም አሜሪካም ሄደን ለማየት እድሉ የገጠመን ሰዎች የመጀመሪያው ጥያቄያችን ቤተክርስቲያን አለ ወይ ነው። የራሳችንን ቋንቋ የራሳችንን ፊደል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዚህ ደብር ተብሎ ተጠቅሶ ስናየው የሚሰማን ቤተኝነት የሚሰማን የዛ ሀገር ተቀበለን ብለን የሚሰማን ስሜት ቀላል አይደለም። በጣም ትልቅ ዋጋ ያለው ነው፣ እናውቀዋለን። እና ይቺ እንኳን ቤተክርስቲያን አቋቁመን አይደለም አሁን ባለንበት እንኳን መሰባሰባችን በወቅቱ በነበረው በሀገራችን የነበረ የፖለቲካ ምክንያት የኢትዮጵያ ማህበረሰብ እንዳንድ ሆኖ መሰባሰብ ባልቻለበት ወቅት የኢትዮጵያውያን ሃይማኖት፣ ዘር ምን ሳይለየን በችግራቸው ጊዜ የመረዳጃ መንገድ ሆኖ ተገኝቶ ነበር ይሄ መሰባሰባችን። እና በዛም አጋጣሚ እዚህ አብረውን የሚጸልዩ በጣም ልበቀና ብዙ መልካም ሰዎችን ነው እንድናገኝበት የሆነው። በጣም ቀላል አይደለም። በባህል ለየት ይላል። እኛ ካለንበት እንዳልኩት በሃይማኖት ይለያል፣ በአየር ንብረት ይለያል። ይሄ ሁሉ ሆኖ እንኳን በዕለተ እሑድ ለ2 ሰዓት ተገናኝተን መደበኛ መርሃ ግብራችንን የምህላችንን፣ የጸሎታችን፣ የመዝሙራችን፣ የመማማራችን፣ ልጆቻችንን የማስተማራችን እንኳን በጣም ልዩ ፍቅር፣ ልዩ መንፈስ አሳድሮ ነው ከዚህ የሚሄዱት ምዕመናን ሁሉ የሚሉት። እና ሁልጊዜም የሚሉት በሄዱበትም ደግሞ ከቤተ ክርስቲያን ጋር እኛ ደግሞ በተቻለ መጠን ለሁሉም ሚና መጽሐፍ ቅዱስ በሚያዘው ዶግማና ቀኖናውን ባስጠበቀ ሁኔታ ለወንዱም ለሴቱም የተገባውን ሚና ሰጥተን አሳትፈን ነው የምናስኬደውና ይህም ትልቅ ትልቅ የእምነት መጠንከር ምክንያት ሆኗል። እና ይህንንም ያደረገ ይህንንም የሚሰራ እግዚአብሔር አምላክ ነው። ይህንን ያደረገ ታዲያ አምላክ ቤተክርስቲያን አቁመን በመዝሙረ ዳዊት በመዝሙር 118 ከቁጥር 19 ላይ የጽድቅን ደጆች ክፈቱልኝ ወደ እነርሱ ገብቼ እግዚአብሔርን አመሰግናለሁ ይላል። ቤተክርስቲያን ለምስጋና ነው። የቤተክርስቲያን እግዚአብሔር የሚከብርበት ለክብር መገለጫ ነው። በኦሪት ዘፍጥረት ምዕራፍ 28 ከቁጥር 17 ላይ ብናየው የመስዋዕት ማቅረቢያ ነው። ስጋና ደሙ የሚፈተትበት ነው። ምንም ብንሰራ ምንም ብናደርግ የጌታ የተናገረን አንድ ቃል አለ። ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም ብሏል። ይህን ያደረገ ደግሞ የዘላለም ሕይወት አለው ብሏል። እና በእምነትም ኖረን በምን ኖረን ይህንን ለማድረግ ግን ቤተክርስቲያን ከሌለ ሊሆን የማይችል ነገር ነው። እና የምናደርገው አስተዋጽኦ ለዚህ ሁሉ ነው የሚረዳው። በህይወት ያለነውን የሚያድን ነው። ለወደፊቱ ደግሞ ለሀገራችን ትልቅ ትልቅ ፋይዳ ያለው ነው። ከሀገሪቱ ኤምባሲ ባልተናነሰ ምናልባትም በበለጠ በነፍስ በስጋ ሀገሪቱን የምትወክል ታላቅ ተቋም ናት ይቺ ቤተክርስቲያን። ጥንታዊነቷ፣ ታሪካዊነቷ፣ የመጀመሪያ መሆኗ፣ በሐዋርያት ደም ላይ ታነጸች መሆኗን ደግሞ በሐዋርያት ሥራ ምዕራፍ 8 ጀምረን የምናውቀው ታሪክ ነው። እና በዚህ ላይ መሳተፍ በእውነት ትልቅ መጠራት ነው፣ ትልቅ መባረክ ነው። የሰው ልማድ ሆኖ ስለምትሰጡ እግዚአብሔር ይስጥልኝ ይባላል እንጂ ሰጪ ነው እግዚአብሔርን አመስግኖ መስጠት ያለበት። ምክንያቱም የራሱን ለራሱ ነው የምንሰጠው። እንደ አጋጣሚ ቤተክርስቲያናችንን እንግዲህ የራሱ ታሪካዊም ዳራ ሊኖረው ይችላል። ግን ምናልባትም ወንድሜ ሁኔታዎች ከፈቀዱ ሌላ ጊዜ እንማማርበት ይሆናል። ስለ አስራት በኩራት ያለን ግንዛቤ እጅግ በጣም ያነሰ ከመሆኑ የተነሳ እግዚአብሔር የሰጠን መልሰን ለመስጠት ያለን ግንዛቤ ራሱ በጣም በጣም የተጓደለ ነው። ምናልባትም ታላላቅ አባቶች ከኔ በጣም የተሻሉ አባቶችን ጋብዘህ የምንማማርበት እንደሚሆን ተስፋ አደርጋለሁኝ። ግን ሁላችንም ዛሬ በዚህ አውድ ላይ የምንሳተፍ ወንድሞች እህቶች፣ በመላው ዓለም ያላችሁ ወንድሞች እህቶች፣ እናቶች፣ አባቶቼ እስቲ ሁላችንም ትንቢተ ሚልኪያስ ምዕራፍ 3ን እንድናነብ ይሆን። አንብባችሁት ሊሆን ይችላል ከዚህ በፊት። ያ ካልሆነ ግን ትንቢተ ሚልኪያስ ምዕራፍ 3ን ከቁጥር 1 እስከ 12 ድረስ ያለውን እናንብብ። በጣም ታላቅ ኃይለ ቃል፣ ታላቅ የወቀሳ ቃል፣ ለእግዚአብሔር የተገባውን ለእግዚአብሔር ባለመስጠታችን ያለብንን ቅጣት፣ እንደዚሁም ደግሞ ይሄን ብናደርግ ደግሞ እግዚአብሔር ምንም እንደማያጎልብን ይገዳደረናል። እግዚአብሔር አምላክ የሁሉ ጌታ ሆኖ ሳለ 10 ከ10 አንዱን ነው የጠየቀን። እኛ ደግሞ የምንጠይቀው የዛንም ያህል አይደለም። እየሰጣችሁ ያላችሁም ሌላ የገባችሁት ግዴታዎች ሊኖርባችሁ ይችላል። የመስጠት ያልተለማመዳችሁም ደግሞ በአንዴ ላይ ሊለመድ ስለሚችል ከዛችሁ ላይ ለእግዚአብሔር ከሚገባው ላይ ከፍላችሁ አስተዋጽኦ እንድታደርጉልን ነው የሚሆነው። በዋነኛነት የሚረዳን ይሄ ከጸሎቱ ቀጥሎ የገንዘብ አስተዋጽኦ ነው። እሱን እንዳልኩት በባንክ አድራሻችንን እንተዋለን። ከዛ በመቀጠል ደግሞ በ GoFundMe የመክፈል የ debit card ወይም credit card ያላችሁ GoFundMe ን በመጠቀም መክፈል ትችላላችሁ። ያ ካልሆነ በባንክ የሚላክበት መንገድ የባንክ አድራሻውን ሙሉውን በወንድማችን በሀብታሙ እንተዋለን። በአይነት ለመስጠት የምትወዱ ወገኖች ደግሞ በሀገር ቤት ነው ነዋያተ ቅድሳቱ በአብዛኛው የሚሰሩት። ከዛ ሆናችሁ ነዋያተ ቅድሳትን እንደ መስቀል፣ እንደ ጽና፣ እንደ ጽዋ አይነቶቹን ልትልኩ የምትወዱ በተለይ በአውሮፓ አካባቢ ያላችሁ ግሪክ ሰራሽ፣ ራሽያ ሰራሽ የሆኑት በእውነት ያማሩ በጥበብ ጥሩ ያማሩ ስራዎች ስለሚሰሩ እነሱን መስቀሎች ልትልኩልን የምትወዱ እና የምትቻላችሁ ቢኖር አድራሻችንን እንደዚሁ ስለምንተው በአድራሻችን ልትልኩት ይሆናል። ወደ ሀገር ቤት ወስዳችሁም ወደዚህ እንድናመጣውም ማመቻቸት ከወደዳችሁ አዲስ አበባ ላይ የሚገኝ ወኪላችንን አድራሻ እንተውና ለእነሱ አስረክባችሁ ከነሱ ወደዚህ የምናመጣበትን መንገድ እናመቻቻለን። ከሀገር ቤት የሚገዙትን ንዋያተ ቅድሳትን በተመለከተም እንደዚሁ የሀገር ቤቱን አድራሻችንን እንተውና በእነሱ አማካኝነት ወደዚህ የሚመጣበትን መንገድ እናመቻቻለን። ለሁሉም ኢሜይላችንን ስልክም አለን፣ ኢሜይል አለን፣ የፌስቡክ ገጽ አለን። እነዚህን ሁሉ ዝርዝር አድራሻዎች ከዚህ ውይይታችን በኋላ ለወንድማችን ስለምንተው እሱ በሚያሰራጨው መሰረት በሱ አማካኝነት መገናኘት እንችላለን። ዝርዝር ሁኔታውን በዛ አማካኝነት የምናመቻቸው ይሆናል ማለት ነው።
መልካም። እንግዲህ እኔ በጣም ለዚህ አሁን እኔ ክርስቲያን ነኝ ለሚል ሰው እጅግ በጣም እድለኛ ነው ይሄ ነገር በረከቱን ለማግኘት ማለት ነው። እና አስበኸዋል? የሆነ ሀገር ሄደህ የሀገርህን ባንዲራ ስታይ ምን ያህል ውስጥ እንደሚሰማ። እና እኔ በጣም ሱዳን በነበርኩበት ሰዓት ላይ 11 ሰዓት ላይ መሸት ላይ ነው የኢትዮጵያ መኪና አውሮፕላን የምታርፈው እና ወጥተን እንጠብቃለን እሷን ለማየት ማለት ነው። ምን ያህል ሆድህ እንደሚባባ አስበው። ስለዚህ በሰው ሀገር ላይ ሄደ ደግሞ እንደዚህ አይነት ነገር ደግሞ ቤተክርስቲያን ካገኘ ምን ያህል መታደል ነው። እና ይሄ ነገር ለቅርስ ነው። እና ዛሬ በኃይለ ስላሴ እንግዲህ እኔ ኢትዮጵያ ሱዳን ላይ የመጀመሪያው መድኃኔዓለም ገዳም ነው፣ መድኃኔዓለም ቤተክርስቲያን ነው። የራሱ ትምህርት ቤት ያለው፣ ህፃናቶችን የሚያስተምር እንትን ያለው ትልቅ ቤተክርስቲያን ነው። በኃይለ ስላሴ ጊዜ የተሰራ ነው። ዛሬ የብዙዎቹ መጽናኛ ሆኗል። የብዙዎቹ ቤት እንኳን ባይኖር፣ የሆነ ቦታ ላይ ቤት ባይኖራቸው ቤተክርስቲያን አለ ተብሎ ነው ሄደው እዛ የሚያድሩት። ቤተክርስቲያኗ ጠብቃ ነው። እና ቤተክርስቲያን ሁለ ነገርህ ናት፣ ትሸፍንሃለች፣ ገበናህን ትሸፍናለች። ምክንያቱም ክርስቶስ ኃጢአታችንን አውጥቶት ግንባራችን ላይ ቢጽፈው ማንም ከማናችንም ጋር አንተያይም። ስለዚህ ቤተክርስቲያንም እንደዚህ ናት፣ ትደብቅሃለች። ስለዚህ ስትወለድ ቤተክርስቲያን ነው፣ ስታገባ ቤተክርስቲያን ነው፣ ስትሞት ቤተክርስቲያን ትሄዳለህ። መሄጃ ሁለ ነገራችን እኛ ከቤተክርስቲያን ነው። እና በዚህ ደግሞ አሁን አስበው እናንተ አሁን የነገርከኝ ናይጄሪያ ውስጥ በጣም የእስልምና እምነት ተከታዮች ከሆኑ እንግዲህ እነሱ እናንተ ሰርታችሁ ቤተክርስቲያን ስሩ እና አምልኩ ካሉ የኛ ጥፋቱ ታዲያ የኛ እንትኑ ምንድን ነው? ስለዚህ ይሄ በጣም እጅግ በጣም እንባ የሚያመጣ ነው። እውነት ክርስቲያን ነኝ የሚል በሙሉ ሊተባበር የሚገባ በናይጄሪያ ውስጥ የመጀመሪያ፣ እኔ ናይጄሪያ ውስጥ friend እንኳን እኔ ያለኝ እንኳን እኔ እንትን ላይ እስካሁን ድረስ ከብዙ ሰዎች አለማች አወራለሁ። ቻይና፣ ናይጄሪያ ግን እስከዛሬ ሰምቼ አላውቅም። ቻይና ነኝ ናይጄሪያ ነኝ የሚለኝ ሰው አላወኩም። እና አሁን ደግሞ ከአንተ ጋር ተገናኝቼ ሳይ አስበው ምን ያህል እንደ ሆድ እንደሚበስ ማለት ነው። እና ይሄ ቤተክርስቲያን መሰራቱ ለትውልድ ትውልድ አሪፍ ነውና የበረከቱ ተካፋይ እንድትሆኑ ይህንን በረከት ይዘንላችሁ መተናልና ከ share ጀምሮ አድርጋችሁ GoFundMe የፈለጋችሁትን ያህል ማስገባት ትችላላችሁ። አይ ሀገር ቤት ነው መላክ የምፈልገው ካላችሁ ደግሞ ሀገር ቤት ላይ በተቻላችሁ አቅም እነሱ የሚያስቀምጡላችሁ አድራሻ አለ። በዛ መሰረት ነዋይተ ቅዱሳን የመዘምራን ልብስ ይሁን፣ መስቀል ይሁን፣ ጽና ይሁን፣ ጥላ ይሁን፣ እንደው እግዚአብሔር ቢረዳን በሉና እስኪ ተሳሉ። የናይጄሪያ ኪዳነ ምህረት ብላችሁ ተሳሉና እኛም ለምስክርነት እንድትበቁ እግዚአብሔር ይርዳን። በእውነት በዚህ መጨረሻ እንግዲህ ከአንተ ጋር ያው እየጨረስን ነው። በሚቀጥለው ሳምንት ወይም ደግሞ ከሚቀጥለው 15 በኋላም እንደዚሁ live አብረን እንገባና ያለውን ነገሮችን እንደዚሁ ለህዝቡ ገለጻ ታደርግልናለህ። ይሄ ቀረ የምትለው መልእክት ካለ እድሉን ልስጥና ከዛ አንዴ ደግሞ የቦርዱን ዋና እንትን ሊቀመንበር ነው መሰለኝ አሸናፊ፣ እሱን አስገባውና የተወሰነ ደግሞ ከእሱ ጋር አድርገን በሚቀጥለው ደግሞ እንደዚሁ ያለውን ነገር ትነግረናለህ።
እሺ ወንድሜ፣ እንግዲህ ለዛሬ የሚበቃውን የተነጋገርን ይመስለኛል። እንግዲህ የሰማነውን በልቦናችን ያሳድርብን። እኛ እንግዲህ አስበን ተነሳን። በመልካም ነገሮች ሁሉ ያለ እግዚአብሔር መልካሙን በጎ ፈቃዱን ፈጽሞ በእኛ አድሮ ያሰብነውን ከፍጻሜ አድርሶ ለማየት ያብቃን። በድጋሚ ይሄንን የመድረክ አመቻችተህ ከወገኖቻችን ጋር በዚህ በፌስቡክ እንድንገናኝ እና መልእክታችን እንድናሰራጭ ስላመቻቸህልን በእግዚአብሔር ስም እናመሰግንሃለን። እግዚአብሔር አምላክ የአገልግሎት ዘመንህን ይባርክ። አሁን በዛሬው ንግግራችን ሁሉን ነገር መልሰናል ብለን አናስብም። እንዳልከው በየጊዜው በፎቶም በቪዲዮም ያለውን እድገቱን ባሉት የመገናኛ መንገዶች ለሁሉም ምዕመናን የምናሳውቅ ይሆናል። የእግዚአብሔር ቤት ቀላል አይደለም፣ አደራውም ቀላል አይደለም። ምዕመናን ብዙ ነገር ያውቃሉ፣ የሚደበቅ ነገር የለም። አቅማችን በፈቀደውን ያህል በጣም በከባድ አደራና ጥንቃቄ ነው ሁሉ ነገር የምናስኬደው። ለዚህም ነው ከመጀመሪያው ስራውን ሳንጀምር በፊት ከግለሰቦች ስብዕና አላቀን ተቋማዊ ቅርጽ ሰጥተን በዚህ መልኩ እየተንቀሳቀስን ያለ ነው። የሚገባው ገንዘብ በሙሉ በግለሰቦች እጅ የሚንቀሳቀስ አይደለም። አመታዊ የሂሳብ ቁጥጥር ይደረግበታል። ያንንም አድርገን ለመንግስት ተቋማት እዚህ ያለው ማስገባት አለብን። ይህን እየፈጸምን ነው የምንገኘው። ሌላው ትልቁ ነገር በቤተክርስቲያናችን የሚያስቀናው ስርዓታችን ደስ የሚለው ማንም ሀብታም ነው የሚለው እንኳን ተለምኖ የተሰራ ቤተክርስቲያን አይደለም፣ በግል ገንዘብም የተሰራ ቤተክርስቲያን ቢሆን የግለሰብ ሆኖ አይቀርም። ለቤተክርስቲያኒቱ መዋቅር ለአጥቢያ ቤተክርስቲያን የሚረከበውና በዛ አስተዳደር ስር የሚገባ ስለሆነ እግዚአብሔር አምላክ ደግሞ ቸሩ ጊዜውን የተሻለ አድርጎልናል። የሲኖዶስ መከፋፈል የለም። በአንዲት ቅድስት በሆነች ቤተክርስቲያን ስር ባለ የቅዱስ ሲኖዶስ የሚተዳደር ነው የሚሆነው። ስለዚህ ማንኛውም ጥያቄ ቢኖር ሂሳብ ነክ ነገሮች፣ ምህንድስና ነክ ነገሮች ማንኛውም አይነት ጉዳይ ቢኖር ሰዎች በነፃነት በማንኛውም ጊዜ ሊጠይቁን እኛም ለመመለስ በጣም ፈቃደኞች መሆናችንን ለመግለጽ እወዳለሁ። ስለነበረን ጊዜ እግዚአብሔር አምላክ የተመሰገነ ይሁን። በያላችሁበት ሰላም ዋሉ፣ ሰላም እደሩ። ወንድማችን በድጋሚ እግዚአብሔር ይባርክህ። እመቤታችን ቅድስት ድንግል ማርያም በቃል ኪዳኗ ትጠብቅህ። አሜን።
አሜን። እሺ ወንድማችንን አሸኒ አስገባዋለሁኝ። አንተ ጋር ያለኝን እንትን ልበል፣ ለዛሬ እንትን ልበል። ወንድ የተወደዳችሁ የእግዚአብሔር ቤተሰቦች፣ እንግዲህ ይሄ ለተዋህዶ ልጆች እጅግ በጣም ደስ የሚል በእውነት ልንኮራበት የሚገባ ነውና ወንድማችን አሸናፊን እስኪ አሁን ምልክት ይሰጠኝና እሱን አስገባለሁኝ። ከእሱ ጋር አጠር ያለች ቆይታ ነው የማደርገው። በሚቀጥለው ሳምንት ደግሞ የናይጄሪያ ቅድስት ኪዳነ ምሕረት ቤተክርስቲያን በምን አይነት ደረጃ እንደደረሰ እንትን እንላለን። አሁን ግን ከትንሽ ደቂቃ በኋላ እለቅላችኋለሁ በጣም ብዙ ፎቶዎች። ምልክት ጻፍልኝ መኖርህን አሸናፊ፣ ቅርታ ምልክት ስጠኝ እስኪ መኖርህን አለሁኝ በለኝ። በቪዲዮና በዚህ በፎቶዎች የተፈራረሙበት የናይጄሪያ ከፍተኛ ባለስልጣናቶች የተፈራረሙበት ፊርማ ወረቀት ምናምን እንዳለ ፎቶዎች ልከውልኛል። እሱን እናሳያችኋለን። እዚህ post አደርገዋለሁኝ። እናንተም እንግዲህ መርዳት የምትችሉት ከጸሎት ጀምሮ ነውና ይሄ ደግሞ ለእኛ ለተዋህዶ ልጆች እጅግ ደስ የሚል ነው። ቤተክርስቲያን ተሰራ ሲባል wow፣ ያውም ናይጄሪያ ላይ እንግዲህ አስባችሁታልና በዛ ዘመን እዛ ውስጥ ላሉ ክርስቲያኖች በአሁኑ ሰዓት ኢትዮጵያ ውስጥ እንኳን አማርኛ መናገር ልጆቻቸው አልቻልንም በሚሉበት ጊዜ በሰው ሀገር ላይ ግን የምናሳድጋቸው ልጆች ግን ከምንም በላይ ሀብት ንብረት አይደለም ማውረስ ያለብን ለልጆቻችን፣ ከምንም በላይ እምነታቸውን ነው ማውረስ ያለብን ከምንም በላይ። ምክንያቱም ምንም ይዘው የሚሄዱት ነገር የለም። ሲመጡ ምንም ይዘውት የመጡት ነገር የለም። ማናችንም ስንመጣ እችን ምድር ስንቀላቀል ባዶ ራቁታችንን ስንሄድም እንደዛው ነው። ስለዚህ ልንጠየቅ የሚገባው ምን እግዚአብሔር የሚጠይቀን ንብረትህ ምንድን ነው፣ ካፒታልህ ምንድን ነው አይደለም የሚለው፣ ምን ይዘህ መጣ ወርቅ አይደለም። ስለዚህ የሰራነውን ስራ ስለሆነ ለልጆቻችን ትልቁ ልናስረክባቸው የሚገባን ትልቁ ነገር ማንነትን ነው፣ እምነትን ነው ማለት ነው። የዘላለምን ህይወትን እንድናገኝ ማለት ነው። ስለዚህ ወንድማችን አሼ ያለ አይመስለኝም። ከሌለ በሚቀጥለው ሳምንት ወለ ነው ስልክ ለዛ ነው። ስለዚህ እግዚአብሔር በወደደና በፈቀደ መጠን ይህ ቤተክርስቲያን ይሰራል። በጣም በእውነት የናይጄሪያ ባለስልጣናቶችን ወይም ይህን ቦታ እንዲሰሩ የፈቀዱትን እግዚአብሔር በጸሎት አስቧቸው። ይሄ ቤተክርስቲያን ቢሰራ ምን ያህል በጥምቀት እንደሚመጡ ይቅርታ እሺ፣ ወጥተህ ተመልሰህ እንደገና ግባ። ውጣና ተመልሰህ ግባ። መግባት ስላልቻልክ ወጥተህ ተመልሰህ ግባ። ስለዚህ ብዙ ሰዎች እምነትን የኦርቶዶክስ እምነትን እንዲከተሉ መንገድ መስመር ይይዛቸዋል ማለት ነው። ስለዚህ ይህ ደግሞ መደረጉ እዛ ላይ ኪዳነ ምሕረት ቤተክርስቲያን መደረጉ ጥምቀት ይኖራል። ከዛ በኋላ ስብከት ይካሄዳል። እንኳን አይደለም የኛ ልጆች የናይጄሪያ ሰዎች ራሳቸው እምነቱን እያወቁ ትውፊታችንን ቀኖናችንን እያዩ ይመጣሉ ማለት ነው። ስለዚህ ያኔ በጥምቀት በጸሎት በስግደት ከዛ በኋላ ያሉን ነገሮች ትውፊታችንን ካዩ በኋላ በጣም በርካታ ሰዎችን እናድናለን ማለት ነው። ስለዚህ የማዳን ስራ ነው የምንሰራው ማለት ነው። በተቻለ አቅም አቡጃቢ ናይጄሪያ ነው የሚለው። አሸናፊ ሊገባልኝ አልቻለም። እና እባካችሁ በተቻለ አቅም ሁላችሁም በመላው ዓለም ላይ ላሉ ልጆች share እንድታደርጉላቸውና Share እያደረጋችሁ ይህንን ታላቅ የምስራች ለዓለም እንድታበስሩ እንላለን፣ በኪዳነ ምሕረት ስም ማለት ነው። እንግዲህ ቃል ኪዳን የገባላት እግዚአብሔር ብዙ ሰዎችን ባዶ ማድጋን አስሞልታለች። በወይን ቤት ገብታ፣ በሰርግ ቤት ላይ ገብታ ወይኑ ባለቀባቸው ጊዜ ባዶን ማድጋ አስሞልታለች። እንዲሁም ደግሞ ባለያሰብ የሚባል ሰው በሊታ የስምዖንን ታሪኮችን እናያለን። ስለዚህ በርካታ ነገሮችን ታምራትን ያሰራች እናታችን ቅድስት ድንግል ማርያም በተሰጣት ቃል ኪዳን መሰረት እኛንም ካለብን ነገሮች ሁሉ እግዚአብሔር በሷ። ወንድሜ መግባት አልቻልክም መሰለኝ። አድራሻው እዚህ ላይ አለላችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን አቡጃ ናይጄሪያ ይላል ከላይ። በዛ መሰረት አድራሻም አለ፣ ስልክ ቁጥር አለላችሁ። በዛ ኢሜይል አለ፣ የፌስቡክ ድረገጽ አላቸው። ፌስቡካቸውንም share አደርግላችኋለሁ። በዛ መንገድ ማግኘት ትችላላችሁ ማለት ነው። ወንድማችን አሸናፊ ሊገባ አልቻለም። ስለዚህ የአሸናፊን ወይም ማክሰኞ ዕለት ይዤላችሁ ቀርባለሁ ማለት ነው። ባለው ነገሮች ላይ እንነጋገራለን ማለት ነው። የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ ይሁንላችሁ። Share በማድረግ ከ1 ብር ጀምሮ ይሄን የናይጄሪያ ቤተክርስቲያንን እንድንረዳ አደራ አደራ በኪዳነ ምሕረት ስም እንጠይቃለን። እንግዲህ አውጥታችሁ አስባችሁ የሰጣችሁ፣ ለመስጠት ሀሳባችሁን ያደረጋችሁ ኪዳነ ምሕረት አለው ትበላችሁ፣ ጥላ ከለላ እሷ ትሁናላችሁ። ታማው በአልጋ ቁራኛ፣ በደዌ ዳኛ፣ በየሆስፒታሉ በየጸበል ቦታ ሁሉ ያሉትን እግዚአብሔር አምላክ በምሕረት በቸርነቱ ያድንልን። የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። እስካሁን ከእናንተ ጋር የነበርኩት አፋይ ማርያም ልጅ ነኝ። ነገ ወይም ማክሰኞ ዕለት ላይ ከወንድማችን አሸናፊ ጋራ ከናይጄሪያ ከተማ በቀጥታ እናስተላልፍላችኋለን እንደ እግዚአብሔር ፍቃድ ማለት ነው። የቅዱሳን አምላክ እግዚአብሔር ከሁላችን ጋር ይሁን። ከእናንተ ጋር የነበርኩት አፋይ ማርያም ልጅ ነኝ። ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ልዑል እግዚአብሔር በያላችሁበት ሰላማችሁን ያብዛልኝ። ሻሎም።